ሰላም በተለያየ የዓለም ክፍል ለምትገኙ ወገኖች እንደምን አላችሁ? ሰላም ናችሁ? እግዚአብሔር ስሙ የተባረከ ይሁን። እኔ በጣም ደህና ነኝ። ብዙ ጊዜ ተጠፋፋን። በቲክቶክም በዩቱብም በምንም ቀርቤ አላውቅም። የተለያዩ ፕሮግራሞች ስላሉኝ ትምህርትም እየተማርኩ ስለሆነ መጽሐፍ ቅዱስ በበለጠ ለማወቅ ቋንቋዎችንም ለማዳበር በትምህርት ላይ በመሆኔ ነው ይህን ያህል እንትን ያልኩት። እንግዲህ ጌታ ቢፈቅድ አለፍ አለፍ እያልኩኝ አንዳንድ ጠቃሚ የሆኑ ትምህርቶችን አቀርብላችኋለሁ። ዛሬ የምጀምረው የተቆረጠልን ዛፍ የሚል ሐሳብ ነው። በዚህ ዙሪያ ነው ቀጣይ ተከታታይ ትምህርቶችን ወይም ደግሞ ፕሮግራሞችን የማቀርበው። የተቆረጠልን ዛፍ ምን ማለት ነው? ዛፍ እንዴት ለእኛ ይቆረጥልናል? ለምን ይቆረጣል? እንዴት ይቆረጣል? የት ነው የተቆረጠው? በምን መልኩ? ለምንስ ተቆረጠልን? የሚሉ የመሳሰሉ ጥያቄዎችን ለመጠየቅ የተዘጋጃችሁ ብዙዎች ትኖራላችሁ። ለነዛ መልስ ይሆናሉ ብዬ ያዘጋጀሁትን ጌታ ያስተማረኝን ከመጽሐፍ ቅዱስ ይዤላችሁ ቀርቤያለሁ። የተቆረጠልን ዛፍ የት እናገኘዋለን? ወደ መጽሐፍ ቅዱስ እንሄዳለን። ይህም የሚገኘው የመጽሐፍ ቅዱስ ክፍል በዘጸአት፣ ዘጸአት እንዴ ማን ነው? ለምንድን ነው ዘጸአት ላይ? ዘጸአት 15 ላይ እናገኘዋለን። የዘጸአት ከሙሴ መጽሐፎች ከአንዱ በዘጸአት መጽሐፍ እናገኘዋለን። ይህም ዛፍ ለምን ተቆረጠ? ምንድን ነው ጠቀሜታው? ምንድን ነው የሚል ብዙ ሐሳብ ስለሚኖራችሁ አንዳንድ የስነ መለኮት አስተማሪዎች ወይም ደግሞ ጠበብቶች የሚናገሩት ግራ የተጋቡበት እናም በመሆኑ እንደዚህ አይነት ተረት ተረት የመሰሉ ሚት ወይም ደግሞ ልብ ወለዶች እያሉ ነገሩ አልገባቸው ሲል የራሳቸውን ሐሳብ ያስቀምጣሉ። አንድ ነገር ልነግራችሁ የምወደው የምፈልገው ነገር ቢኖር ከእግዚአብሔር መማር ማለትና የስነ መለኮት አስተማሪ መሆን ማለት አንድ አይደለም። ይህን ማወቅ አለባችሁ። በታላላቅ ስም ያላቸው፣ በብዙ ትምህርት ቤቶች የተማሩ፣ በብዙ ጽሑፍና እንትን ያላቸው፣ ነገር ግን ዘመናቸውን የቋንቋዎችን፣ ባህሎችን፣ ወጎችን፣ ምናምኖችን ሲያጠኑ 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 ኑረው፣ የሞቱ ቋንቋዎችን ሲያጠኑ ሲያጠኑ ኑረው እነሱም የሞቱ ሆነው የተገኙ እነዚህ የስነ መለኮት አስተማሪዎች መጽሐፍ ቅዱስን አልገባቸው በሚልበት ጊዜ ይህ በምዕራብ ዓለም የነበረ ተረት ተረት ነው ሊሆን ይችላል ይሉና ያስተምሩናል። መጽሐፍ ቅዱስ ግን ምን ይላል? የእግዚአብሔር ቃል ምንድን ነው ለማስተማር የሚፈልገው? እግዚአብሔር ከኛ ከእሱ እንድንማር የሚወደው ምንድን ነው? እኛ አስተማሪያችን የስነ መለኮት አስተማሪ ወይም ደግሞ የአንድ commentary እንትን አይደለም። አስተማሪያችን መጽሐፍ እንትን መንፈስ ቅዱስ ነው። መማሪያ ዕቃችን መጽሐፍ ቅዱስ ነው። አስተማሪሽ መጽሐፍ ቅዱስ፣ መንፈስ ቅዱስ፣ መማሪያሽ መጽሐፍ ቅዱስ ነው። ይሄ ነው ከጥንት ጀምሮ የምናገር፣ ከብዙ ዘመን፣ ከጥንት አይደለም፣ ከብዙ ጊዜ ጀምሮ ስናገር የነበረው ይሄ ነው። ስለዚህ በምናጠናበት ጊዜ እንዴት እናጠናለን? እንዴት እናየዋለን? እንዴት እንገነዘበዋለን? እና ከሁሉ በፊት ደግሞ ልነግራችሁ የምወደው መጽሐፍ ቅዱስ በሙሉ ከዘፍጥረት እስከ ራእይ ድረስ የክርስቶስ ነው። መጽሐፍ ቅዱስ በሙሉ ከዘፍጥረት እስከ ራእይ ድረስ የማን ነው? የክርስቶስ ነው። ክርስቶስን በዘፍጥረት እናገኘዋለን። አዎ። ክርስቶስን በዘጸአት እናገኘዋለን። አዎ። ክርስቶስን በሙሉ እናገኘዋለን። በሙሉ በመጽሐፍት ላይ እናገኘዋለን። ለምሳሌ አንድ ነገር ላምጣላችሁ። በዛው ይጠቅማችኋል ብዬ የማስበውን ነው ላካፍላችሁ እምወደው። 18:23 መሰለኝ ባልሳሳት፣ 18:23። 28:13 ራስ 28 ረሻው መሰለኝ፣ ተሳስቼ ነው። የሐዋርያት ስራ 23። ለጳውሎስ ነው። ለጳውሎስ ቀንም ቀጥረውለት ብዙ ሆነው ወደ መኖሪያው ወደ እርሱ መጡ። ወደ ማን? ወደ ጳውሎስ። ስለ እግዚአብሔር መንግሥትና እየመሰከረ ስለ ኢየሱስም ከሙሴ ሕግና ከነቢያት ጠቅሶ እያስረዳቸው ከጠዋት ጀምሮ እስከ ማታ ድረስ ይገልጽላቸው ነበር። ማን? ጳውሎስ። በአዲስ ኪዳን በወንጌል ነው? አይደለም። ታዲያ የት ነው? ብሉይ ኪዳን። ብሉይ ኪዳን ኢየሱስ ሚል የት አለ? ብሉይ ኪዳን ኢየሱስ ሚል የት አለ? No፣ አንተና እሱ መረዳታችሁ አንድ አይደለም። እንዲያ ከሆነ ካልገባሽ ካልገባህ ያ ነው ችግሩ። ስሙ፣ ቀንም ቀጠሩለት። ማን? አይሁዶች። ለማን? ለጳውሎስ። ብዙ ሆነው ወደ መኖሪያው ወደ እርሱ መጡ፣ ወደ ጳውሎስ። ስለ እግዚአብሔር መንግስትም እየመሰከረ ስለ ኢየሱስም ከሙሴ ሕግና ከነቢያት ጠቅሶ እያስረዳቸው ከጠዋት ጀምሮ እስከ ማታ ድረስ ይገልጽላቸው ነበር። Wow! ከጠዋት ጀምሮ እስከ ማታ ኢየሱስን በብሉይ ኪዳን። አዎ፣ መጽሐፉ እንደዛ ነው የሚለው። ጌታ ኢየሱስ መጽሐፍት በሙሉ ስለ እኔ ይናገራሉ፣ ሙሴ ስለ እኔ ይናገራል። የብዙ ችግር ምንድን ነው? ሙሴን የት ላይ ነው ማገኘው? የት ላይ ነው ኢየሱስን ማገኘው? የት ላይ ነው? ዛሬ አሳያችኋለሁ የት ላይ እንደምታገኙ። ጌታ ኢየሱስ ስሙ የተባረከ። ወደ እንትኑ እንገባለን። ወደ የተቆረጠልን ዛፍ፣ የተቆረጠልን ዛፍ። ሙሴም እስራኤልን ከኤርትራ ባህር አስጓዘ። ወደ ሱርም ምድረ በዳ መጡ። በምድረ በዳም 3 ቀን ሄዱ፣ ውሃም አላገኙም። ወደ ማራም በመጡ ጊዜ የማራ ውሃ መራራ ነበረና ሊጠጡት አልቻሉም። ስለዚህ የዛ ስፍራ ስም ማራ ተብሎ ተጠራ። ሕዝቡም ምን እንጠጣለን ብለው በሙሴ ላይ አንጎራጎሩ። ሙሴም ወደ እግዚአብሔር ጮኸ። እግዚአብሔርም እንጨትን፣ አማርኛ እንጨትን፣ እንጨት አይደለም፣ እንጨት ምንድን ነው? እንጨትን አሳየው፣ በውሃውም ላይ ጣለው፣ ውሃውም ጣፈጠ ይላል። የእንግሊዘኛውን ላምጣላችሁ። የ16 ነው። ወደዛ እንሄዳለን። And he cried unto the Lord፣ ወደ አዶናይ ጮኸ፣ ወደ ያህዌ ጮኸ። And the Lord showed him a tree፣ ዛፍን አሳየው። ጌታም ምንን አሳየው? ዛፍን አሳየው። Which when he had cast into the water፣ ወደ ውሃም በጣለው ጊዜ፣ ወደ ውሃዎች፣ ውሃ ብቻም አይደለም። እንግሊዘኛ እዚህ ላይ ምንድነው? Waters ነው የሚለው። ብዙ ውሃዎች ናቸው። ብዙ ለምንድን ነው ውሃዎች ብሎ የጠራበት ምክንያት አለው። እግዚአብሔር ሊናገር የሚፈልገው ምክንያት ስላለው ነው። አማርኛ ይህን ላይገልጥልን ይችላል። The waters were made sweet፣ ውሃዎችም ጣፈጡ። There he made for them a statute፣ ስርዓትን አደረገላቸው። An ordinance, and there he proved them፣ በዛም ፈተናቸው ይላል። Okay። እንጨትንም አሳየ ውሃም። ስለዚህ ዛፍንም ቆረጠና ምን አረገው? ጣለው። በምኑ? በመራራው ውሃ ላይ ጣለው። ዛፉንም ቆረጠና በመራራ ውሃ ላይ ጣለው ይላል። ማን? ሙሴ። ይህ የሆነው ወደ ላይ ስትሄዱ እነ ማርያም ዘመሩ፣ ዘለሉ፣ ብንትናሉ። እግዚአብሔር እንዲህ ባህሩንና እንትኑን ያደረገ፣ ይህንን ያደረገ፣ ያንን ያደረገ በዝማሬ በእንትን እግዚአብሔርን ካወዳደሱት በኋላ የምድረ በዳ ጉዞ አገኛቸው። የምድረ በዳ ጉዞ የዘመሩትን ዝማሬ ሊፈትናቸው በፊታቸው ጠበቃቸው። ይህም ደግሞ መራራ የሆነን ውሃ በምድረ በዳ ላይ፣ ምድረ በዳ ውሃ በምድረ በዳ ላይ መራራ የሆነን ውሃ አገኙ። ይህ መራራ ውሃ የመረረውን ሕይወታቸውን፣ በፀሐይ የተቃጠለውን ሕይወታቸውን፣ በምድረ በዳ የጠወለገውን ሕይወታቸውን ሊጠጡትና ሊረኩ ሲፈልጉ በመራራነቱ የባሰ ሕይወታቸውን አስመረረው። ስለዚህም አጉረመረሙ። ስለዚህም አጉረመረሙ፣ ወደ ሙሴ ወደ እግዚአብሔር አጉረመረሙ። ለምን ለምን እንዴት እንጠጣዋለን? ይሄን ሙሴን ውሃ እንደሚቀየር እናንትን እንደሚል ወደ እግዚአብሔር መጮህና እግዚአብሔር ሆይ ውሃውን እንትን በልልን ከማለት ይልቅ አጉረምራሚዎች ነበሩ። ለእኛ ምሳሌ ይሆን ዘንድ የተጻፈ። ዛሬም በምድረ በዳ ነው ያለነው። ጉዟችን በዛው ነው። መራራ የሆኑ ነገሮች በሕይወታችን ሞልተዋል። መራራነት በየቀኑ በጓደኛ በተለያየ ሁኔታ በተለያየ መልኩ ይገጥመናል። መራራ የሆነ ነገር ከፊታችን ተደቅኖ ይገኛል። ግን እንዴት ነው ምንይዘው? ግን እንዴት ነው የምንወጣው? ግን እንዴት ነው፣ በምን መልኩ ነው ያንን መራራ የሆነውን ነገር እንዲጣፍጥ የሚደረግበት በምን መልኩ ነው? እኛ ራሳችን ነው የምናጣፍጠው? እኛ ራሳችን ነው ምንወጣ ምንወርድ? በራሳችን ጉልበት፣ በራሳችን ኃይል፣ በራሳችን እውቀት፣ በራሳችን ጥበብ ነው? እንዴት ነው? እንዴት ነው የምታዩት? የብዙ ክርስቲያን ሕይወት እንደዚህ ነው። በመራራነት የተሞላ ነው። መራራ መራራ ጥሩ አይደለም። መራራ የሆነ ነገር አስቀያሚ ነገር ነው። እንዲያውም ሰይጣን ራሱ በመራራ በመጽሐፈ ራእይ ላይ መራራ ውሃውን ሁሉ መራራ ያደርገዋል። መራራነት ከሰይጣን ነው። ውሃውን በሙሉ ምን ይሆናል? መራራ ይሆናል። የሚጠጣው ውሃ ሁሉ መራራ ይሆናል። ልክ እነዚህ በምድረ በዳ ሲሄዱ እንደገጠማቸው በራእይ ደግሞ እኛ ስነድ ሕይወታችንን መራራ ሊያደርግ፣ ውሃውንን ሁሉ የምንጠጣውን መራራ ሊያደርግ የተነሳ፣ ሊገድል የተነሳ መራራነት ይገላል። መራራነት ያጠፋል። መራራነት ሕይወትን ይደመስሳል። መራራ። ስለዚህ አንጎራጎሩ፣ አልጸለዩም፣ እግዚአብሔርን አልጠየቁም። ከግብፅ ያወጣህን አንተ ነህ፣ የዘመርንልህ አንተ ነህ፣ ድንቅና ታምራትን ያደረግክ፣ ቀይ ባህርን የሰነጠቅ አንተ ነህ። እግዚአብሔር አምላካችን ሆይ ዛሬ አሁንም ደግሞ ይህን አጋጥሞናል። ቀይ ባህርን እንኳን ባያህል በሕይወታችን ለእኛ ግን መራራ ነው፣ ምን ይሻላል አላሉም። አንጎራጎሩ፣ አንጎራጎሩ። እግዚአብሔርም ለሙሴ፣ ሙሴም ወደ እግዚአብሔር ሄደና ጮኸ። እግዚአብሔርም ሙሴን ተመልከቱት፣ ወደ እግዚአብሔር ነው የሚጮኸው። እነሱስ ወደ ሙሴ መጮህና ማንጎራጎር ነው። አይጮህም፣ እንዲያውም እርዳና አይሉም። ነገር ግን ማንጎራጎር ነው፣ ማልቀስ ነው። ወይ ወዮልኝ ወዮልኝ ነው እነሱ ህይወታቸው። ሙሴም ወደ እግዚአብሔር ጮኸ፣ ድምፁን አሰማ። እግዚአብሔርም እንጨትን አሳየው፣ መለሰለት። በውሃም ላይ ጣለው፣ ውሃውም ጣፈጠ። በዛም ስርዓትና ፍርድን አደረገላቸው፣ በዛም ፈተናቸው፣ ተፈተኑ። ዛሬስ የምትፈተኑ አላችሁ? እግዚአብሔር በዛ ነው ስርዓትን ያደረገው። መራራውን ውሃ ቀይሮ በዛ ላይ ስርዓትና ፍርድን አደረገ። ፍርድ ለነሱ፣ ሕግንም ስርዓትና ሕግ ይህንን እግዚአብሔር አደረገ። ይህ ዛፍ ተቆረጠ። ይህ ዛፍ በባህሩ ላይ ተጣለ።
ይህ ዛፍ ቆሻሻ የሆነውን ውሃ፣ መራራ የሆነውን ውሃ፣ ገዳይ የሆነውን ውሃ፣ አጥፊ የሆነውን ውሃ ቀየረው፣ አጣፈጠው። ይህ ነው ክርስቶስ። ይህ ጌታችንና መድኃኒታችን ኢየሱስ ክርስቶስ typology ይባላል። ወይም ደግሞ ሊመጣ ያለውን የሚያሳይ ነው። ይህ ታሪክ ለእኛ ነው የተጻፈው። ሊመጣ ያለውን በሰው ልጆች ሕይወት ላይ ያለውን መራራ የሆነውን ነገር፣ ገዳይ የሆነውን ነገር የሚቀይረው የሚለውጠው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እኛም ሕይወታችን በመራራነት የተሞላ ነበር፣ በከንቱነት የተሞላ ነበር። የጥፋትን ውሃ እየጠጣን መራራ የሆኑትን ትምህርቶች እየወሰድን እንደ እስልምና፣ እንደ ኦርቶዶክስ፣ እንደዚህ በከንቱ የሰው ትምህርቶችን፣ የሰው ስርዓቶችን፣ የሰው ወጎችን ያንን ስንከተል ለዘላለም ጥፋት ለዘላለም ውድቀት ስንሄድ ምድረ በዳው ላይ ሲመረን ግን ኦ የሚያድነን ባልነ ጊዜ የሕይወት ውሃ የሆነው ጌታ ኢየሱስ ክርስቶስ መጣና በመራራው ውሃችን ላይ ተጣለ፣ ተቆርጦ ተጣለ፣ ተቀበረ፣ ተነሳ። ሕይወታችን አጣፈጠው፣ ሕይወታችን አሳመረው፣ ሕይወታችን ቀየረው። ዛሬስ ታጉረመርማላችሁ፣ ታንጎራጉራላችሁ፣ ታለቅሳላችሁ፣ ታማረራላችሁ ወይስ የሕይወትን ውሃ ለመጠጣት የሕይወት ዛፍ ተቆረጠልሽ፣ የሕይወት ዛፍ ተቆረጠልኝ። የሕይወት ዛፍ በገነት አዳም በዛ ካለው ትበላለህ ተብሎ ተሰጥቶታል። ከሕይወት ዛፍ መብላት ይችል ነበር፣ አልበላም። ይገርመኛል። ለምን አልበላም? ሌላ ሌላውን እየበላ ጣፋጭ መስሎ የሚታየው መልካም መስሎ የሚታየው ሌሎች ዛፎች ነበሩ። ያንን እየለቃቀመ ከሕይወት ዛፍ ሳይበላ ቀኑ ደረሰበትና ወደቀ። ሰይጣን መጦ ተጫወተበት። ከሕይወት ዛፍ ሳይበላ። ከሕይወት ዛፍ የበላ ሁሉ አይሞትም፣ በሕይወት ይኖራል። እሱ ግን አልበላም ከሕይወት ዛፍ ፍሬ። ዛሬም ከዚህ ሕይወት ከጌታ ከኢየሱስ ክርስቶስ ከሕይወት ዛፍ የማይበላ ሁሉ ይሞታል፣ ይጠፋል። ብዙ ነገር እየበላ ያለ አለ። ጥሩ መስሎ የሚታየው ስራውን፣ ገንዘቡን፣ ዘሩን ትልቁ ነገር አድርጎ ዘሩን፣ ሃይማኖቱን፣ ወጉን፣ ስርዓቱን ከዛ እየበላ ከዛ እየጠጣ መራራ የሆነውን ነገር ሁሉ እየጠጣና እዛ እየቃረመ ከሕይወት ዛፍ ሳይበላ ከሕይወት ዛፍ ሳይጠጣ ከሕይወት ውሃ ሳይጠጣ እንዲሁ የሚሞተው ብዙ ነው። የጠጡትም እንኳን መበርታት እንደሚገባቸው አያውቁ። ስለዚህ ጌታችን ኢየሱስ ክርስቶስ መድኃኒታችንና ተስፋችን ነው። የተቆረጠልን ዛፍ ጌታ ኢየሱስ ነው። ሕይወታችን ያሳመረው ጌታ ኢየሱስ ክርስቶስ ነው። ሕይወታችን ያጣፈጠው የእግዚአብሔር ልጅ የነገስታት ንጉሥ የጌቶች ጌታ ጌታ ኢየሱስ ክርስቶስ ነው። ከሞት ወደ ሕይወት ያመጣን የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ነው። እንቀጥላለን። ሌላ ክፍሎችን ከዚህ ጋር በማያያዝ እስከ ራእይ ድረስ ባለው ጠለቅ ብለን ይህንን የሕይወት ዛፍ እናያለን። ሌላ ቦታ ላይ እናገኘዋለን። ምክንያቱም መጽሐፍ በብሉይ ኪዳን ብዙ ቦታ ላይ እናገኘዋለን። ምክንያቱም መጽሐፍ ቅዱስ እጹብ ድንቅ ይህን ተረት ተረት ነው ይላል። ተረት ተረት ነው። ኦሆ መስሎሃል፣ መስሎሃል። ነፍሌሞች እንደዛ ነው የሚሉ፣ ነፍሌም እንደዛ ነው የሚሉ። እነሱም አይገቡም፣ ሌሎችንም አያስገቡም። አንድ ወደ $50 የገዛሁት መጽሐፍ አለ፣ ዮሐንስ ወንጌል ምናምን በጣም ጠቃሚ ታዋቂ ተብሎ 5 star ነው። ለምንድን ነው 5 star የሚሰጠው? እየገደለው ሰውን በሙሉ የሚፈጥረው ጥያቄ ነው። ገና መጽሐፉን ሳትከፍቱ የሚፈጥረው ጥያቄ ነው። ኦ ዮሐንስ ላይ ጽፎ ይችላል። ኦ ምናምን ምን አገባ ምን አገባው? አዋቂ መስሎ ስለታየ ነው። ኢየሱስ ጌታ ነው። ስለዚህ ጌታ ኢየሱስ ክርስቶስ የነገስታት ንጉሥ፣ የጌቶች ጌታ፣ የተቆረጠልን ዛፍ፣ የተጣለልን ዛፍ፣ የሞተልን ዛፍ፣ የተቀበረልን ዛፍ ሕይወታችን ነው። በእርሱ ለዘላለም እንኖራለን። ሕይወታችን አጣፍጦታል። ኑሯችን ቀይሮታል። ክብር ለስሙ ይሁን። እግዚአብሔር አምላካችን ስሙ ይባረክ። በሌላ ፕሮግራም በክፍል 2 እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።